ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳትጸና አትችልም ማለፍ ፈተና። ሊያሳጣን ሁሉን ያለንን ሊነጥቀን እሱ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን ሁሉ ሰላም ነው። ከእናንተ ጋር እንዴት ነው? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ደግሞ ብቅ ብያለሁ ማለት ነው ከእናንተ ጋር ለመጫወት፣ ለማውራት፣ ለመወያየት እና ዛሬ የመጣሁበት idea ምን መሰላችሁ ማለት ነው። እና ዛሬ የመጣሁበት ነገር ትልቅ idea ይዤ ነው ማለት ነው። እሱ ምንድን ነው? በእስረኞቻችን፣ በእስር ቤት ያሉ ወገኖቻችን በቃ አሁን በአሁኑ ሰዓት በተለይ ምንም ወሬ የለም፣ ምንም ነገር አክባር የለም። ለምን እንደሁ አላውቅም። ያው ባለፈውም ልኡካን ቡድን መጣ ተብሎ ኢንሻአላህ ባላህ ፍቃድ፣ አሁንም ኢንሻአላህ ባላህ ፍቃድ ይገባሉ። ግን ቢሆንም ግን በአሁኑ ሰዓት ምንም ነገር ምንም አይነት ነገር የለም፣ ጸጥ ረጭ ያለ ነው ማለት ነው። እና እህት ወንድሞቻችን እያመማቸው ነው፣ በጣም እየታመሙ ነው ማለት ነው። ኸላስ አሁን ከምግብም እጥረት ይሁን ከምንም ይሁን ሲያስላቸው ሁሉ በጣም ውስጣቸው በጣም በቃ ተስፋ የሚባል ቆርጠዋል ማለት ነው። እና እኔ ዛሬ የመጣሁበት idea ዋናው እሱ አይደለም። ኸላስ ሁሉም ጸጥ ብሏል። አሁን ምንም አይነት በሁለት መንግስት የተያዘ ነገር ነው። በግለሰብ የሚፈታ ነገር አይደለም። ከታጠቅ ሚዲያም ወዲያ የደከመው ማለት ነው። ግን እኔ አንድ ነገር እዚህ ጋር ልል የመጣሁት ዛሬ ምን መሰላችሁ? ውድ ቤተሰቦቻችን ማለት ነው፣ በኢትዮጵያ ያሉ ቤተሰቦች ልጅ ያላቸው፣ በሰው ሀገር ልጅ ያላቸው፣ እንዲሁም በእስር ቤት ይኖራል። ሁሉም ቤተሰብ ልጅ ይኖረዋል ማለት ነው በእስር ቤት። እነሱ ለምንድን ነው በኢትዮጵያ በቀበሌ፣ እርግጥ አሁን አውቃለሁ በሀገራችን ላይ ብዙ ብዙ ነገር አለ ማለት ነው። እና ያ ነገርም እንዳለ ሆኖ የተወሰነ በቀበሌ በዛ ቦታ ቢንቀሳቀሱና ልጆቻችን በሰው ሀገር ይግቡልን ብለው ለምንድን ነው በኢትዮጵያ ላይ ሰላማዊ ሰልፍ የማያደርጉት ማለት ነው? እናት አባቶቻችን ማለት ነው። እኔ ግራ የገባኝ ነገር እዚህ ጋር አንድ ነገር አለ ማለት ነው። በሰው ሀገር ምንም ማንም ማንም በሉትም ማንም ይሁን ማንም ልጅ የሌለ የለም በኢትዮጵያ ላይ ማለት ነው። በተለይ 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 በወሎ ምድር ላይ እንደዚሁም በኦሮሞ በሁሉም ሀገር ማለት ነው። ሁሉም ኢትዮጵያን በሙሉ የተወሰነ በቃ ሰውን ለማማት ወይም የሆነ ነገር ለማብጠልጠል ሲሏቸው ወይም አንድ አርቲስት ሞተ፣ አንድ አርቲስት እንዲሆነ ሲሏቸው ግር ብሎ ይወጣሉ አይደል እንዴ? እንደዛ እንደሚሆኑት ለምንድን ነው ለኛ እና ውድ በኢትዮጵያን ያላችሁ ቤተሰቦቻችን፣ ወገኖቻችን፣ በኢትዮጵያን ያላችሁ ሚዲያዎች በሙሉ እባካችሁ እባካችሁ በእስር ቤት ለሚሰቃዩ ድረሱላቸው። እኛም ነገ ጠዋት የነሱ እጣ ነው የሚደርሰን። እኛም ነገ ጠዋት እንደነሱ ነው የምንሆነው። ሌላ ሳይጨመር ያሉትን እባካችሁ ድረሱላቸው እና share አድርጉት ማለት ነው። እና አቶ ዶክተር አብይ አህመድ ውድ የተከበርከው መንግስታችን ማለት ነው፣ አንተ ለህዝቤ ለሀገሬ አንገቴን እሰጣለሁ ብለሃል አይደል እንዴ? መጀመሪያ ህዝብህ ሲኖር ሁሉ ነገር ሲኖር ነው አገር መምራት የሚቻለው ማለት ነው። እዚህ ያለነው ዜጎች አይደለንም?
እኛ በሳዑዲ አረቢያ የምንሰቃየው ማለት ነው። በሳዑዲ አረቢያ የምንሞተው ዜጎች አይደለንም? የኢትዮጵያ ልጆች አይደለንም? አይመለከተንም? ለምንድን ነው መንግስታችን ዝም የሚለን ማለት ነው? እኛ አይመለከተንም ማለት ነው? እኛ ዜጋ አይደለንም? እኛ ኢትዮጵያ አይደለንም? እኛ እኮ ልንሰርቅ ልንቀጥፍ አይደለም እዚህ የመጣ ነው። ልንሰራ መጣን። የሀገራችን ድክመት ለመለወጥ፣ ለማደግ፣ ቤተሰብ ለማስተዳደር ነው እዚህ ጋር የመጣ ነው ማለት ነው። ቤተሰብ ልናስተዳድር ስንመጣ ደግሞ የሰው ልጅ አው በየትም ሀገር ቢሆን አለ ህጋዊ ህገወጥ የሆነ ይያዛል። ይሄ የሀገሩ ህግ ነው። በየትም ሀገር በሀገራችንም በየትም ቢሆን ማለት ደግሞ ያ ህጋዊ የሆነ ሰው ያጠፋው ነገር የለም፣ የሰራ ነው። ወንዱም ቢሆን ገጠር በግ ጠብቆ፣ ግመል ጠብቆ፣ ፍየል ጠብቆ፣ ተምር ላይ ተንጠልጥሎ ለቅሞ ነው የሚበላው። ለምንድን ነው ይሄ ሁላ ስቃይ የሚደርስብን? ከተምር ዛፍ እንደተንጠለጠሉ ነው አውርደው እስር ቤት የሚያስገቧቸው። በግ ድንጋይ ላይ እባብና ብርድ እየተከላከለ፣ እባብና ብርድ እየተከላከለ እየሰራ ነው ከተኛበት ምሳውን ሳይበላ አንጠልጥሎ ከዱር የሚወስደው። ይሄ ሁላ ለምንድን ነው? በኢትዮጵያዊ ስለሆን ብቻ ነው። እኛ ምን አድርገን ነው? እኛ ኢትዮጵያዊ ስለሆን ብቻ ነው እንደሚደረግብን ማለት ነው። እና እባካችሁ ውድ በኢትዮጵያ የምትኖሩ ኢትዮጵያዊ በሙሉ፣ በሰው ሀገር በአረብ ሀገር ያለነው ድምፅ ከታጠቅ ሚዲያም የጮኸ ከታጠቅ ሚዲያም የደከመ ከአቅም በላይ ነው። እና እባካችሁ በኢትዮጵያ ላይ ያላችሁ ሁሉም የሃይማኖት አባቶች ሁላችሁም እባካችሁ እኛ እህቶቻችሁ፣ እኛ ሴት ልጅ የላችሁም? ከሴት አይደል የወጣችሁት? ለምንድን ነው ሴት ልጅ በእስር ቤት እየተሰቃየ? ሴት ልጅ እኮ አትችልም። ሴት ልጅ እኮ ይበርዳታል። ብዙ ነገር ብዙ ስቃይ አለባት። እሺ ወንዶቹ ይታመናሉ እንበል፣ ሴት ልጅ አትተሐመልም። እና እባካችሁ ውድ በኢትዮጵያ የምትኖሩ በሙሉ ሳዑዲ አረቢያ ላሉ ወገኖቻችሁ ድረሱላቸው። እያለቁ ነው፣ እየሞቱ ነው። እባካችሁ ድረሱላችሁ። በቃ አገር ጥላችሁ አገር ቤት ያለው እስር ቤት እዛ ሰሯቸው። በቃ ጥፋተኛ መስለው ከታዩአችሁ ማለት ነው። እና ለዛሬ እኔ ይሄን ይመስላል ማለት ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳትጸና አትችልም ማለፍ ፈተና። ሊያሳጣን ሁሉን ያለንን ሊነጥቀን እሱ የሰጠንን፣ ይችላልና መውሰድ ከቶ አይበድልም ሰመድ። አካል ቢጎል ሰውነት ቢርቅ ፍጹም ጤንነት፣ በልብ ተስፋ እስካለ ብስራት ያዘለ ቀን አለ።
አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን አላህ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን ያ መውላ።
አሻግሮ የቃኘ ስኬትን ልብሱ ያደረገ
እና ውዶች፣ እና ለምንድን ነው ለኛ ወጥተው በሀገራችን ላይ በቃ ሰላማዊ ሰልፍ የሚሆን ምን የሚሆን ወጥተው ለምን ለኛ አይጩ ማለት ነው? ቤተሰቦቻችን እህት ያለው አለ፣ ወንድም ያለው አለ፣ ወንድም አሁን ስንት ወጣት አለ ማለት ነው። ለምን እነሱ ወንድሞች ሸባቦች ተሰባስበው ጅንስ ብትለብስ በውጭ ሀገር ባለ እህትህ፣ ጫማ ብትለብስ በውጭ ሀገር ባለ እህትህ፣ በሁሉም ማለት ነው። ሁሉም ኢትዮጵያውያን በሙሉ። እና በኢትዮጵያ ላይ ለምንድን ነው መንግስታችንን የማትጠይቁልን? ሌላውን ነገር ጫና እንደምታደርጉት ለምንድን ነው በእስር ቤት ያሉ ሰዎች ጫና የማታደርጉት? ለምን ሰላማዊ ሰልፍ አወጡ? እኔ ዛሬ ጥያቄ የማቀርብላችሁ በኢትዮጵያ ያላችሁ እናት አባቶች በሙሉ ማለት ነው። በሙሉ ኢትዮጵያን በኢትዮጵያ ላይ የምትኖሩ ማለት ነው። እኛ በሰው ሀገር ስንኖር እኮ እዚህ ግልምጫ ችለን ስንት ነገር ችለን ነው አይደል እንዴ? እና ያ ነገር እንዳይሆን ያ ነገር እያለ ደግሞ አሁን እስር ቤት እንደ ወንጀለኛ ታስረን እየተሰቃየን እንደ በቃ ባልሰሩት ነገር እሺ ተዋቸው፣ እሺ ሁሉንም ተዋቸው። ህፃን ልጅ ደም አንስተው እኮ ነው እስር ቤት የሚገቡት ማለት ነው። እና ያ ሁሉ ባለበት ነገር ለምንድን ነው እኛ ወተን እማንናገረው? እስኪ ንገሩኝ ማለት ነው። እኛ በኢትዮጵያ ላይ ያለነው በቀበሌ የሚሆን በምንም የሚሆን ሰላማዊ ሰልፍ አድርጋችሁ ወጥታችሁ ልጆቻችን ይግቡልን በሉ። خلاص በውጭ ሀገር ያለው ትንሽም ሚዲያ ትልቅ ሚዲያ ደከም አቅም የለውም፣ خلاص ተረገጠ። እና በሀገር ላይ ያላችሁ ማን እንደ ሀገር በሀገር ላይ የፈለግከውን ተናግረህ የፈለግከውን ነገር አውርተህ በሀገርህ ላይ ትኖራለህ ማለት ነው አይደል? በሀገርህ ላይ የፈለግከውን ነገር ተናግረህ መኖር ትችላለህ ይመስለኛል። እና ለምንድን ነው ለልጆቻችሁ የማትጮሁት በኢትዮጵያ ያላችሁ ማለት ነው? ሁላችሁም ኢትዮጵያን በኢትዮጵያ ውስጥ የምትኖሩ ግለሰቦች፣ ሚዲያዎች፣ ሁላችሁም በሰው ሀገር እኮ መናገር ከባድ ነው። በተለይ እኛ በሳዑዲ አረቢያ ያለ እንደፈለክ መናገር አትችልም። አይደለም እንደፈለክ በሚዲያ ስለ ሳዑዲ አረቢያ ስለ ልታነሳ በቤት ውስጥ እንኳን እንደፈለክ መናገር አትችልም ማለት ነው። ቢከፋህ ራስ በውስጥህ ቢያምህ ራስህን ችለህ እያመመኝ እንኳን አሞኛል ልረፍ ብትላቸው የማይገባቸው ሰው አገር ነው ያለ ነው ማለት ነው። አሁን እኛ መጣንባቸው እንጂ አልመጡብንም። በእርግጥ ተለውጠንበታል። የሚለወጥ ተለውጦበታል፣ የማይለወጥ ያ የራሱ chance ነው ማለት ነው። እና ያ ነገር ሆኖ እያለ ለምንድን ነው እናንተ ልጆቻችን ልጆቻችን ይግቡልን ብላችሁ በየቀበሌው በየሚዲያው የማትጮሁት ለምንድን ነው? ምክንያቱ አልገባኝም። እና ውድ ኢትዮጵያውያን ያላችሁ ሰዎች ለልጆቻችሁ በሰው ሀገር በእስር ቤት ለሚሰቃዩ ጩሁላችሁ። ውድ ኢትዮጵያውያን ይድረስልኝ ይሄ በኢትዮጵያ ላሉ ሚዲያዎች ማለት ነው። እና ይሄን ይመስላል ማለት ነው። የኛ ጥፋተኛ መስለው ከታዩ ጥፋተኛ ናችሁ ብላችሁ ካሰባችሁ ከሳዑዲ አረቢያ እስር ቤት አውጥታችሁ በሀገር እሰሯቸው። በቃ ጥፋችሁ ብሎ እንግዲህ መንግስታችን ጥፋተኛ ናቸው ይቀጡ ብሎ ነው ማለት ነው የተወን። እንደዛ ብሎ ከተወን ከሳዑዲ አረቢያ እስር ቤት አስወጥቶ ሀገራቸው እስር ቤት ቤተሰብ እየሄደ ያያቸዋል፣ ምግብ ይደርስላቸዋል፣ ልብስ ይደርስላቸዋል። የእኛ ወንድሞቻችን በቅማል ነው ቅማልና ምንድነው ትኋን ታውቃላችሁ? ትኋን በዚህ ሀገር ሱርሷል ማለት ነው። በጆሯቸው እየገባ ነው። በዚህ በጆሯቸው እየገባ ነው ማለት ነው። ያ ሱርሷል በጆሯቸው ሲገባ ምን እንደሚሆኑ ታውቃላችሁ? እነሱ እዚህ ውስጥ እንትን ቁቁን ይፈጥራል ማለት ነው። በዛ በሽተኛ ይሆናሉ። ሀገር ሲሄዱ አይምሯቸው ይነካል። አይደለም እስር ቤት ቆይተው ተዚህ ሀገር ስንሄድ እንኳ ስንት ነገር አለው አይደል እንዴ? እኛ እኮ እዚህ ሀገር የሳዑዲ አረቢያ ምን አይነት እንደው ታውቃላችሁ? የግንብ ቤት ነው፣ ግንብ ድንጋይ ማለት ነው። የድንጋይ ቤት ሲሞቅ ቤት ታፍነ 10 ዓመት ሙሉ ከቤት ሳትወጣ አየር ሳታገኝ እንደ ልብክ ሳትናገር እንደ ልብክ ሳትሄድ ስትኖር አገር ስገባ እንደዚህ እስር ቤት ገብተህ ሀገር ስትሄድ ምን አይነት እንደው ጭንቅላት እንደሚሆን ታየዋለህ። ይሰማችኋል? እና እባካችሁ እባካችሁ በኢትዮጵያ የምትኖሩ ሚዲያ ተከታታዮች ትልልቅ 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 የምትባሉ ሚዲያ ተሰሚነት ያላችሁ ድረሱልን። እናት አባት የሆናችሁ በቀበሌም በወረዳም በምንም ሰላማዊ ሰልፍ በሚዲያ በሁሉም ወጥታችሁ ልጆቻችሁን አስገቡ። ልጆቻችሁ እያለቁ ነው፣ እየሞቱ ነው። ከሞቱ በኋላ ማልቀስ ትርጉም የለውም። ልጆቻችሁ የመጡት ሊሰርቁ ሊቀጥፉ ወይም ሊያረጉ አይደለም፣ ገለው አይደለም። እናት አባታችን እንቀይራለን፣ ራሳችን እንቀይራለን፣ ህይወታችን እንቀይራለን፣ አገራችን እንቀይራለን ብለው መጡ። አልተሳካላቸውም፣ አልተሳካላቸውም። በብርድ እየተንጨፈጨፉ መንገዱን ሲመጡ ጥይት እና ራብ እየተንጨፈጨፈባቸው መጥተው እዚህ ደግሞ ገጠር ላይ እሾህ አለ፣ ብርድ አለ፣ እባብ አለ፣ ብዙ ነገር ተቋቁመው እየሰሩ ከዛ ቦታ አንስተው እስር ቤት አስገብተው አሁን ደግሞ እስር ቤት እየተሰቃዩ ነው። እና እባክህ አቶ ዶክተር አብይ አህመድ share አድርጉት። የተከበሩ ዶክተር አብይ አህመድ አገር መምራት የሚቻለው ህዝብ ሲኖር ነው እና ወንድሞቻችን እህቶቻችን አስገባልን። በህፃን አምላክ በህፃኖች ይዘንሃል። ህፃኖች እየሞቱ ነው፣ እያለቁ ነው በእስር ቤት ወላሂ በጣም እያለቁ ነው። እና እባካችሁ ማለት ነው share አድርጉት፣ ወላሂ share አድርጉት። እኔ በእርግጥ ታዋቂ ሚዲያ አይደለም፣ በጣም ትንሽ የሚባል ሚዲያ ነው። ግን የሰው ልጅ ትንሽ ሚዲያ ለትልቁ ሚዲያ idea ያቀርባል ማለት ነው። ይሄን ሀሳብ ብዙ የሚቀበለው ሊኖር ይችላል፣ ተፍክሩ ያልመጣለት ሊኖር ይችላል። እና እባካችሁ ይሄንን አድርሱልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።